የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ ዛሬ ረቡዕ ከአሜሪካ ድምጽ ጋር ባደረጉት ቆይታ በአማራ ክልል በተለያዩ ከተሞች በህዝበ ሙስሊሙ ላይ ደረሰ ያሉትን ጉዳት አውግዘዋል። በተለይ ባለፈው ሳምንት እሁድ መጋቢት 29 ቀን 2016 ዓ.ም ምሽት በባህር ዳር ከተማ ቀበሌ 14 የመቅሪብ ሰላት አድርሰው ወደ ቤታቸው ሲመለሱ የነበሩ የአንድ ቤተሰብ አባላትን ጨምሮ በአምስት ሰዎች ላይ ባልታወቁ ሰዎች የተፈጸመው ግድያ በሃይማኖቱ ተከታዮች ላይ ያነጣጠረ ድርጊት ነው ብለዋል።
አማራ ክልል በተለያዩ ዞኖችና ወረዳዎች ሃይማኖትን የለየ ጥቃት ግለሰቦች እየደረሰ ነው እና ያለው የደረሰው ችግር የአብሮነትን ስሜት የሚያናጋ፣ የመቻቻል መርህን የሚጥስ ስለሆነ ሁሉም ሃይማኖቶች የሚያወግዛቸው መሆኑን ብናውቅም የሚመለከታቸው የማህበረሰብ ክፍሎች ልዩ ትኩረት በመስጠት ጉዳዩን እንዲከታተሉልንና አስፈላጊ የሆነ እርምጃ እንዲወስዱልን ነው ጥያቄ ያቀረብነው።
የእሁዱ ጥቃት በተፈጸመበት የክልሉ ርዕሰ መዲና ባህር ዳር 1445ኛው ኢድ አልፈጥርን ዛሬ በሰላም አክብረው መዋላቸውን ሰዓድ ገበያው የተባሉ የከተማዋ ነዋሪ ገልጸዋል።
ከደረሰብን ጉዳት ብዙም ባንላቀቅም ግን ያው ህዝበ ሙስሊሙ በዓሉን በሰላም አክብሮ ሰላቱን ሰግዶ ተክቢራ እያለ በሰላም ተጠናቋል። አልሐምዱሊላህ።
የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በክልሉ በሙስሊም ምዕመናን ላይ እየደረሰ ነው ያሉትን ግድያ የሽብር ተግባር ሲሉ ኮንነውታል። ጽንፈኛና አረመኔ ወንጀለኞች ሲሉ በገለጿቸው የጥቃቱ ፈጻሚዎች ላይ መንግስት እርምጃ እንዲወስድም ፕሬዝዳንቱ ጠይቀዋል። ዛሬ በባህር ዳር ከተማ ስቴዲየም የተከበረውን የረመዳን ጾም ፍቺ ኢድ አልፈጥርን የታደመው ወጣት እስማኤል ማሩ በመንገድ ላይ ህዝበ ክርስቲያኑ ለበዓሉ ተሳታፊ ሙስሊም ምዕመናን ያሳየውን ክብር አድንቋል።
ህዝበ ክርስቲያኑ በጣም እንደ በፊቱ በጣም ጥሩ ነበር። መንገድ ላይ ያው ሰብሰብ ብሎ ሙስሊሙ ስለሚሄድ ባለማቋረጥ ተሽከርካሪ የያዘም ሰው ተሽከርካሪውን አቁሞ በማድረግ በጣም ደስ የሚል ነው የነበረው። በጣም ደስ ይላል።
በአማራ ክልል 1445ኛው ኢድ አልፈጥር አከባበር በሁሉም አካባቢዎች በሰላም ተጠናቋል። ለአሜሪካ ድምጽ አስቴር ምስጋናው።